ሰላም ጤና ይስጥልኝ፣ እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ ደግሞ በጣም በጣም ቆንጆ፣ ቀላል፣ በፍጥነት የሚደርስ የተቆራጭ ኬክ አብረን እንሰራለን። እስከ መጨረሻው ድረስ አብራችሁን ቆዩ። አመሰግናለሁ። እዚህ ጋር ቅቤ ጨምራለሁ። መጀመሪያ የገበታ ቅቤን የተጠቀምኩትኝ ከፍሪጅ ውስጥ አውጥቼው እንደዚህ soft ሆኗል። ከዛ እንደዚህ ቅቤውን ከጨመርኩ በኋላ ስኳር አድርጋለሁ። 1/3 ስኳር ከጨመርኩ በኋላ ቅቤውንና ስኳሩን በእጅ መምቻ ማሽን መተዋለሁ። ስኳሩና ቅቤውን መትቼ ከጨረስኩ በኋላ ከዛ እዚህ ጋር ያው አራት እንቁላል አዘጋጅቻለሁ። እንደዚህ በተቻለ መጠን ሁለት ወይም አንዳንድ እያደረግን እንቁላሉን እየጨመርን እንመተዋለን። እንቁላሉን ጨምረን በደንብ አድርገን ከመታነው በኋላ እዚህ ጋር አንድ የሾርባ ማንኪያ ቫኒላ አድርጋለሁ። ከዛ በመቀጠል ግማሽ ኩባያ ወተት አድርጌ ሁሉንም በደንብ አድርጌ እመተዋለሁ። በመቀጠል የምንጨምረው ያው ደረቅ ግብአቶችን ነው። ከዛ እዚህ ጋር ወንፊት አድርጌ 2 ኩባያ የኬክ ዱቄት self ወይም ደግሞ self raising flour አድርጋለሁ። ከዛ ትንሽ በጣም ትንሽ ጨው እና አንድ የሾርባ ማንኪያ baking powder አድርግና ሁሉን እንደዚህ ካጣራ በኋላ በደንብ አድርጌ በእጅ መምቻው እመተዋለሁ። ዛሬ በአጋጣሚ ወደ ቻናሌ የመጣችሁ ካላችሁ እንኳን ደህና መጣችሁ። Subscribe በማድረግ የቻናሌ ቤተሰብ እንድትሆኑ በትህትና ጠይቃለሁ። ነባሮቹም ስለምትሰጡኝ መልካም አስተያየት like፣ share በማድረግ ስለምታበረታቱኝ በጣም ነው የማመሰግነው። መጀመሪያ እንደዚህ ኬካችንን መጋገራችንን ከመጀመራችን በፊት oven ኣችንን እንለኩሳለን ማለት ነው። Oven ኣችንን ከለኮስን በኋላ ያው እንደዚህ ግብአቶችን አዘጋጅተን መደባለቅ እንጀምራለን ማለት ነው። ያው ከ5 እስከ 10 ደቂቃ ባለው ጊዜ ውስጥ ስለሚፈጅ እና oven ኣችን ያው ለኩሰን ማዘጋጀት ስለሚኖርብን ማለት ነው። ከዛ ያው እንደዚህ ሁሉንም ግብአቶች አደባልቄ ከጨረስኩ በኋላ እንደዚህ የምንጋግርበት እቃ አዘጋጅተን እንገለብጣለን ሁሉንም።
ሁሉንም ገልብጠን ከጨረስን በኋላ እንደዚህ ከላይ በደንብ አድርገን እናስተካክለዋለን። ከዛ oven ኣችንን ለኩሰን አዘጋጅተናል። Oven ኣችን ውስጥ አድርገን እናበስለዋለን። መብሰሉና አለመብሰሉን እንደዚህ በስቲኪኒ ወጋ እያደረግን clear ሆኖ ከወጣ ያው በስሏል ማለት ነው። ከዛ የምናቀዘቅዝበት ቦታ ላይ እናደርግና ያበሰልንበትን እቃ እና ከሱ ላይ አውጥተን እናበርደዋለን። ኬኩን በደንብ አድርገን ካቀዘቀዝነው በኋላ እዚህ ጋር በወንፊት አዘጋጅተን የተፈጨ ስኳር ከላይ እንነሰንስበታለን። ለዛሬ የጋገርኩት ኬክ ይሄን ይመስል ነበረ። በጣም ቀላል ነው፣ በፍጥነት የሚደርስ ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። እስካሁን ድረስ አብራችሁኝ ስለነበራችሁ በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። Bye።